አሁን ዓለም ከደረሰችበት የቴክኖሎጂ እድገት አንጻር የምርምር ስራዎች ለሀገራት ቀጣይነት ያለው ኢኮኖሚያዊ እድገት የሚኖራቸው ሚና ከፍተኛ ነው። የአንድ ሀገር የሳይንስ፣ የቴክኖሎጂ እንዲሁም የግብርናና ኢንዱስትሪ እድገትን ለማፋጠን የጥናትና ምርምር ስራዎች አይነተኛ አበርክቶ አላቸው። እነዚህ የጥናትና ምርምር ስራዎች ደግሞ በከፍተኛ ትምህርት ተቋማት ተሰርተው ወደ ተግባር ይሸጋገራሉ። ከአራተኛው ትውልድ ዩኒቨርሲቲዎች አንዱ ነው። ከተመሰረተ 6 ዓመት ብቻ የሆነውና ከዕድሜው በላይ በብዙ መስኮች ርቆ የተጓዘው ቦንጋ ዩኒቨርሲቲ። የከፍተኛ ትምህርት ተቋማት ዋነኛ ተልዕኮ በመማር ማስተማር፣ በጥናትና ምርምር እንዲሁም በማህበረሰብ አገልግሎት ህብረተሰቡን ተጠቃሚ የሚያደርጉ ተግባራትን በጥራት መከወን እንደሆነ ይታወቃል።
የምርምር ዓላማ ሁለት ናቸው ባይ ነኝ። አንደኛው ዓላማ የእውቀት ክፍተትን ወይንም የእውቀት frontiers ዘርፎችን ክፍተትን የመሙላትና ዘርፎችን እየለዩ የመሄድ አጠቃላይ መሰረታዊ ግንዛቤን ለማስጨበጥ የሚያስችሉ እውቀቶችን ፍለጋ የሚደረግ ስራ አንዱ ምርምር ነው፣ አንዱ ስራ ነው። ሌላኛው ደግሞ ባሉ እውቀቶች ያለውን እውቀት ተጠቅሞ የህብረተሰብን ኑሮ፣ የህብረተሰብ ውስጥ ያሉ መልካም ነገሮችን ለማጎልበት እና ለማጠናከር፣ ችግሮችን ለይቶ ደግሞ ለመፍታት የሚሰራ ሌላኛው ሁለተኛው ዓላማ ነው።
ምርምር ለአንድ ሀገር እድገት ትልቅ ሚና እንደሚጫወተው ይታወቃል። ምክንያቱም ትምህርትና የጥናትና ምርምር አብረው የሚሄዱ ናቸው። ትምህርት ጥራቱ እንዲሻሻል የሚያደርገው አንዱ በጥናትና ምርምር የምናገኛቸው ናቸው። እንደገና ደግሞ በጥናትና ምርምር የሀገሪቷን የሕዝቡን ጥያቄ የምንመልስባቸው መንገዶች እናገኛለን ማለት ነው። ስለዚህ አይናችን ተከፍቶ ችግሮቹ ምን እንደሆኑ አውቀን ለነዚህ የኢኮኖሚ ሊሆን ይችላል፣ የማህበራዊ፣ አጠቃላይ ለአንድ ሕዝብ ጠቃሚ የምንላቸውን ህይወታቸው እንዲሻሻል እንዲለወጡ የሚያደርጋቸውን ለዛ እንቅፋት የሚሆኑ ወይ challenge የምንላቸውን በመለየት መፍትሄ ልናገኝ የምንችለው አንዱ ትክክለኛ ጥናት እንዲጠና በማድረግ የጥናት ውጤቶችንም ደግሞ በአግባቡ በወቅቱ ስራ ላይ ስናውለው ስለሆነ የከፍተኛ ትምህርት እና ጥናትና ምርምር አይለያዩም ማለት ነው።
ለምርምር ሰፊ ትኩረት በመስጠት እየተንቀሳቀሰ የሚገኘው ቦንጋ ዩኒቨርሲቲ በአውሮፓውያኑ አቆጣጠር በ2030 በተፈጥሮ ሀብት አያያዝና አጠቃቀም በአፍሪካ ግንባር ቀደም ዩኒቨርሲቲ ሆኖ ለመገኘት እየሰራ ይገኛል።
ወደ ዘጠኝ ታላላቅ የትኩረት አቅጣጫዎችን ለየን። የመጀመሪያው ትምህርት ነው። ሁለተኛው ግብርና ነው። ሶስተኛው ጤና ነው። አራተኛው ይሄ ማህበረሰብ አቀፍ አገልግሎት ነው እያለ እስከ ዘጠኝ ድረስ የተለዩ የትኩረት አቅጣጫዎችን ለይተን ከሰነድናቸው በኋላ ትምህርት ላይ ገባን። ጥሩ ስራዎችን high school ላይ ሰራ። 5 ዓመት ሆኖናል። ማህበረሰቡ ያውቃል። አስተማሪዎች ከዚህ እስከ ሳይለም ሄደው፣ ከዚህ እስከ ጨታ ሄደው ቅዳሜና እሁድ ለ10ኛና ለ12ኛ ክፍል ተማሪዎች ማትሪክን እንዴት ባለ ሁኔታ ማለፍ እንዳለባቸው የማዘጋጀት እና የመደገፍ የ tutorial ስራ መስራት ከጀመሩ ያንን ያልኩትን አመት አስቆጥረናል።
ከዚህ አካባቢ አንጻር እንደ ምሳሌ ብወስድ የመሬት አቀማመጡ ገባ ወጣ ነው። ከፍ ያለ ቁልቁለት ያለው፣ ደን ከፍተኛ በመሆኑ ዝናብ ያለው፣ ይሄ ደግሞ ዝናብ ብዙ ጊዜ እየዘነበ የአፈሩን ይዘት acidic በማድረግ ለምሳሌ ችግር እንደሚፈጥር እንደዚሁም ካለን እውቀት መገመት እንችላለን። ያንን እንዴት ይመልስ ያስተካክል የሚለው በዘፈቀደ ከሚሆን የመሬት ይዘቱ፣ የአፈር ይዘቱ ምን ይመስላል ብሎ በደንብ classify አድርጎ ለይቶ፣ ህብረተሰቡ አብዛኛው ገበሬ ስለሆነ በዛ መልክ ያለውን ችግር መፍታት ይችላል። ስለ እንስሳት አምጥቶ የእንስሳት ተክለሰውነት ማነስ፣ በሽታ፣ ሌላም ሌላም፣ ወተት ብንወስድ የወተት መጠን እያለ መስራት ለህብረተሰቡ ችግር ይፈታል። በተመሳሳይ ቴክኖሎጂ፣ አሁን እኛ ገበሬ ስለበዛ ለዛ ግን ቴክኖሎጂ ያስፈልገዋል።
የሚያጠግብ እንጀራ ከምጣዱ እንዲሉ ዩኒቨርሲቲው በዕድሜ አቻ ከሆኑት ብቻ ሳይሆን ከአንጋፋዎቹ ዩኒቨርሲቲዎችም ተፎካካሪ እየሆነ ነው። በተለይም በምርምርና በተግባር የተደገፉ ስራዎችን በመስራት ለብዙዎች ምሳሌ መሆን ችሏል።
የአንድ ተቋም ስኬት የሚለካው አንዱ ከአመራሩና ከአመራሩ ጋር አብሮ የሚሰሩ አባላት ደግሞ አሁን እዚህ ዩኒቨርሲቲን በምናይበት ጊዜ የዩኒቨርሲቲ ፕሬዚዳንት በጣም ለየት ባለ መንገድ ነው እየመራ ያለው ማለት ነው። የመጀመሪያ አይደለም። ለክትትልና ለቁጥጥር ስራ መስክ ወጥተን አይተናል። 2 ዓመት ሆነዋል። የምናያቸው ከዚህ በፊት የተለመደው የዚህ የቀለም ትምህርትን በመስጠት ተማሪዎችን ማስመረቅ ብቻ ሳይሆን ፕሬዚዳንቱ ራሱ እየሰራ እየመራ ያንን በምሳሌ እየመራ ስላለ ትልቅ ለውጥ ማምጣት ችሏል ብዬ ነው ማምነው። ሰርቶ መለወጥ፣ አካባቢ ባለው ሀብት ሰርቶ ያንን ወደ ሀብት መለወጥ እንደሚችል በምሳሌ ማሳየት የቻለ ዩኒቨርሲቲ ነው። ይሄ ደግሞ ከአመራሩና ከአጠቃላይ ፕሬዚዳንቱ ብቻ ሳይሆን ከፕሬዚዳንቱ ጋር ተባብሮ የሚሰሩት የዩኒቨርሲቲው አመራሮች በአጠቃላይ የዩኒቨርሲቲ community ውጤት ነው ማለት ይችላል።
እንግዲህ ዩኒቨርሲቲው ሲመሰረት እንደ ራዕይ አድርጎ የተነሳው ይህንን ዩኒቨርሲቲ ወይ ቦንጋን ዩኒቨርሲቲ አፍሪካ ውስጥ ካሉት ዩኒቨርሲቲዎች በተፈጥሮ ሀብት አጠቃቀምና አያያዝ ቀዳሚ ዩኒቨርሲቲ ያደርጋሉ ብሎ በተነሳው መሰረት እውነት ለመናገር በተፈጥሮ ሀብት አካባቢ የተሰሩ ስራዎች፣ የምርምር ውጤቶች አሁን አሁን ባለንበት ሰዓት 17 የተለያዩ በዚህ በተፈጥሮ ሀብት ዙሪያ የተሰሩ ፕሮፖዛሎችና የተሰሩ ፕሮጀክቶች በመካሄድ ላይ ባሉበት ጊዜ ነው ያለነው እና አንዱ ይሄ ነው። ሁለተኛ የተፈጥሮ ሀብትን በተመለከተ ለይቶታል። የለያቸውንም ነገሮች ደግሞ በየወረዳዎቹ ሄዶ የ research ምርምር ጣቢያዎችን ለይቶ በማስቀመጥ ከወረዳውና ከመንግስት አካላት ጋር በመነጋገር ለዚህ ዩኒቨርሲቲ ለ research ለምርምር ስራዎች ማስፋፊያና ለአካባቢውን ሕዝብ ህይወቱን የሚቀይርበትን ለውጥ የሚያመጣበትን ሁኔታ ለማስተማር በማየት መማር እንዲችል ማድረጊያ መንገዶችን እንደመቀየሱ በየወረዳዎቹ ሄዶ የሚሰራውን ስራ እዚህ ግቢ ውስጥ ራሱ main campus ውስጥ ሰርቶ በማሳየት ሁሉም ዩኒቨርሲቲዎች መጥተው አይተውት ትምህርት አግኝተው የሚሄዱበት ደረጃ ላይ የደረሰ ዩኒቨርሲቲ ነው።
በከፍተኛ ትምህርት ተቋማት የሚሰሩ የምርምር ውጤቶች በአመዛኙ ወደ መሰረታዊ ጥናት ያጋደሉ ናቸው። ይህ ደግሞ የህብረተሰቡን ችግር ተረድቶ መፍትሄ እንዲያመጡ እያስቻለ አይገኝም። ምርምር በቦንጋ ዩኒቨርሲቲ እንደዚህ አይደለም። የማህበረሰቡን ህይወት መቀየሪያ መሳሪያ እየሆነ መጥቷል።
ትልቅ ስራ ነው የሚሰራው። እውነት ለመናገር አንደኛ ትልቅ መነሳሳት አለ እዚህ አካባቢ። ሰው ሁሉ ይሄን በማየት እንዴ ለካ እንዲህ ኖሯል ወደሚል ነገር ሄደዋል። አንድ example ልንገር። አሁን ጌሻ ሄዶ የ research center ተመስርቷል። እዛ ሲነግሩን አንድ እንጨት ቡና ተክለን አናውቅም አሉ። አሁን ዩኒቨርሲቲ ሄዶ ቡና ተራራውን ሁሉ ቡና አድርጎታል፣ ቆጮ አድርጎታል፣ ሁሉም ቡና መትከል ጀምረዋል። እና እንደዚህ አይነት motivation መነሳሳት ከውጪ ሌላ 5 ሳንቲም ሳትጠብቅ የራስን resource ራስን የምትኖርበትን እንትን እንድትፈጥር product እንድትፈጥር ማስቻያ መንገድ መፍጠሩ ራሱ ትልቅ ተጽዕኖ አሳድሯል ማለት ነው ዩኒቨርሲቲ።
ዩኒቨርሲቲው በአጠቃላይ በ17 የምርምር መስኮች ላይ በዋና ተመራማሪና በረዳት የተደገፉ ስራዎችን እየከወነ ሲሆን፣ በተለይም በጣዕሙ ለየት ያለ ሙዝ በ9 ወራት ብቻ እንዲያፈራ በማስቻል አዲስ ውጤት ማምጣት ችሏል።
ወደ ምርምር ስንመጣ አሁን ግቢያችን ላይ የምታያቸው ፕሮጀክቶች 17ቱም የሚገርም ነገር principal investigator አላቸው፣ መሪ ተመራማሪና ከውስጡ ደግሞ ሌሎች አጋዥ ተመራማሪዎችን ይዞ በምርምር የተገኙ ስራዎች ናቸው እየተሰሩ ያሉ። እንደውም በዚህ አጋጣሚ የገረመኝ ነገር ከተተከለ 9 ወር ከምናምን ቀን ውስጥ ያፈራ ሙዝ እንዳለ እሱንም ወስጄ ባሳያችሁ ጥሩ ነው የሚሆነውና ምርምር ቦንጋ ላይ ወደ ምግብነት ተቀይሯል። ምርምር ቦንጋ ላይ ወደ ገንዘብነት ተቀይሯል። ምርምር ቦንጋ ላይ የማህበረሰብን ህይወት ወደ መቀየር ተቀይሯል። ወደዛ ከፍታ አድጓልና ይሄንን በዚህ አጋጣሚ በተለያዩ አካባቢ ያሉ ይሄንን የሚያዳምጡ ሰዎች መጥተው እንዲያዩ በትልቅ ትህትና ጋብዛቸዋለሁ።
የአካባቢውን ችግር የሚፈታ ስራ፣ ምክንያቱም እዚህ ጥናትና ምርምር ያካሂዳሉ፣ ሰርቶ ያሳያሉ። ያንን ደግሞ ለአካባቢው ማህበረሰብ ዞኑ ብቻ ሳይሆን ከዞኑም አልፎ ለሌሎችም እንዲደርስ እያደረጉ ከእውቀታቸው ከጥናትና ምርምራቸው ሌሎችም አርሶ አደሮችም የእነዚህ ትንንሽ ከተሞች ያሉትም ወጣቶች ጭምር ተጠቃሚ እንዲሆኑ የሚያደርግ ዩኒቨርሲቲ በመሆኑ ጥናት ላይ የተመሰረተ የህዝቡን ህይወት መለወጥን target ያደረገ ስራ እየሰራ ነው። ይሄ ደግሞ በጣም አስፈላጊ ነው። እንደ ሀገርም እኮ ሀገር ያለው የዚህ ብልጽግና strategic እቅድ ለ10 ዓመት እስከ 2030 ትልቅ ለውጥ ማምጣት አለብን እንደ ሀገር። ያ ሊመጣ የሚችል ደግሞ እያንዳንዱ ቤተሰብ፣ እያንዳንዱ ግለሰብ ህይወቱ ሲለወጥ ነው።
የዓለማችን አሁናዊ ስጋት የአየር ንብረት ለውጥ ተጽዕኖ የሚያስከትላቸውና ከምግብ ዋስትና ጋር የተያያዙ ችግሮች ናቸው። ይህን ለመቋቋም እንደ ሀገር በርካታ ጥረቶች በመከናወን ላይ ይገኛሉ። ቦንጋ ዩኒቨርሲቲም የራሱን አሻራ በማኖር ላይ ይገኛል።
ከዚህ በፊት አያቶቻችን በዚህ ከፍታ አካባቢያቸውን ጠብቀዋል። አሁን ደግሞ ባለው ማሳ ላይ ግማሹ ላይ እንሰት፣ ግማሹ ላይ ቡና የተከለ የቦንጋ ዩኒቨርሲቲ ቋሚ ተሸላሚ ይሆናል ብለን በቴሌቪዥን ለማህበረሰቦቻችን ጥሪ አቅርበናል። በዚያ ልክ አሁን ሰው እየተነሳሳ ነው ያለው። በዚያ ልክ እየሰሩ፣ በዚያ ልክ እየተቀየሩ ነው ያለው። እኛም በ3 ወር አንዴ በምናቀርበው ሪፖርት ላይ ሞዴል የሆኑትን እየጠራን እያመጣን አይዟችሁ እያልን እያበረታታን እንልካለን። ማትሪክ ጥሩ ውጤት አምጥተው ያለፉትን ልጆች እየጠራን እንሸልማለን። ላፕቶፕ እንሰጣለን፣ ብር እንሰጣለን፣ ከኪሳችንም ቢሆን። ያ ከኋላ የሚመጣውን ትውልድ፣ ከኋላ የሚመጣውን ወጣት የአምናውን ሽልማት ያየ aspire እንዲያደርግ ስለሚያደርግ በዚያ ልክ እየሰራን ነው የምንገኘውና so እኔም በዚህ አጋጣሚ መልእክት ለማስተላለፍ የምፈልገው ራዕያችን ከሌሎች ዩኒቨርሲቲዎች ጋር ለመወዳደር አይደለም፣ ቀድሞ ለመገኘት ነው። ያንን ለማሳካት አካባቢያችንን መንከባከብ መቻል አለብን። ወደ 200 ሄክታር አለ ግቢያችን ውስጥ፣ አንድም ለጥቅም የማይውል ዝም ብሎ ተራ ዛፍ የለም።
ዩኒቨርሲቲው ጥናት ላይ የተመሰረተ ስራ የሚሰራ ይመስለኛል። ያም ማለት በአንድ በኩል አካባቢው ምን አይነት potential አለው፣ ለለውጥ ምን አይነት potential አለው አካባቢው፣ ችግሮቹስ ምንድን ናቸው፣ ያለውን ሀብት በአግባቡ ተጠቅሞ መለወጥ ያልቻለው ለምንድን ነው ብሎ ከአካባቢው እንደተነሳ ነው የምረዳው። አሁን የዚህ አጠቃላይ ዓለም አቀፋዊ የአየር ንብረት ለውጥ የሚሆን አጠቃላይ የስነ ምህዳር ላይ ያለው አደጋ ከአካባቢ ብንነሳና ችግሮቹን identify ብናደርግ ለውጥ ልናመጣ እንችላለን። ስለዚህ ችግሮቹን በመለየት ከአካባቢው በመፍትሄ በመስጠት ነው የተነሳው ማለት ነው። የሚሰሩ ስራዎች እዚህ አካባቢ ለም ነው እንደምታየው። ነገር ግን ደግሞ ያው እንደ የትኛውም የኢትዮጵያ አካባቢ ህዝቡ በድህነት ውስጥ የሚኖርበት ሁኔታ ስላለ ያንን ሰርቶ በማየት በማሳየት ሀብት ማፍራት እንደሚቻል።
ዩኒቨርሲቲያችን ያው እንደሚታወቀው በሶስት ታላላቅ ተልእኮዎች ላይ ተመስርቶ ስራዎችን እየሰራ ያለ ነው። አንደኛው መማር ማስተማር ነው።
ሁለተኛው ምርምር ነው። ሶስተኛው ማህበረሰብ አገልግሎት ነው። ወደዚህ አገልግሎት ከመግባታችን በፊት አንድ ያደረግነውን ተግባር ብገልጽልህ ጥሩ ይመስለኛል። By the way፣ መደበኛ ስራ የጀመርነው ታህሳስ 26 2010 ላይ ነው። ተማሪዎችን ተቀብለን የመማር ማስተማር ስራውን የጀመርነው። ከዚያ በፊት ምን አደረግን? አስተማሪዎቻችንን አደራጀናቸውና 10ሩም ወረዳ ላይ ላክናቸው። የላክንበት ዓላማ በዞኑ ውስጥ ያለ potential ምንድን ነው? 10 ወረዳዎች ነበሩ በወቅቱ የነበሩት፣ ዛሬ ወደ 17 አድገዋል። በእነዚህም ወረዳዎች ሁሉ ላይ መምህራኖችን ላክንና what is existing potential which should be exploited፣ ማህበረሰቡም ተቋሙም መጠቀም የሚችል ምን ሀብት አለ፣ ምን መልካም አጋጣሚ አለ፣ ደግሞ ምንስ ችግር አለ፣ ምንስ ክፍተት አለ በዩኒቨርሲቲው የሚሸፈን የሚል ነገር ለይተው እንዲያመጡ ላክናቸው። የሚገርምህ ነገር መረጃውን ይዘው መጥተው ያስረዱን ሁኔታ አንዳንዱ በጣም ያስፈነጥቃል፣ ያስፈነድቃል፣ አንዳንዱ ልብን ይሰብራል። ከዚያ በኋላ ባሉት ሀብቶች ላይ እንዴት ባለ መልኩ ማህበረሰቡ ተጠቃሚ መሆን አለበት፣ ባሉት ክፍተቶች ላይ ዩኒቨርሲቲው ገብቶ ምን ሰርቶ ምን መቀየር ይችላል፣ ክፍተቶቹ እንዴት ይሸፈናሉ የሚለው መለየት መቻል አለበት አልንና ወደ ዘጠኝ ታላላቅ የትኩረት
ከብቶች ያደለቡ ይሸጣሉ። ላሞች፣ የወተት ላሞች ሁሉ አሉ። የነዚህ by product particularly ወተት ገበያ ያቀርባሉ። ከዛ የሚመጣ ገቢ አለ፣ ከ fruits የሚመጣ ገቢ አለ እና እያንዳንዱ ዩኒቨርሲቲ የነካቸው እዚህ በውጤት መልክ የምታዩ ነገሮች ሁሉ ራሳቸው income earn የሚያደርጉ ነገሮች ስለሆነ በ income generation በጣም ወደፊት እየሄደ እንደሆነ ይገባናል። እንዳልከውም ዩኒቨርሲቲዎች በቅርቡ ወደ ራስ ገዝነት እንዲለወጡ እቅዶች አሉ። ይሄ ዩኒቨርሲቲ እንግዲህ እንደ እድሜው ኋላ ካሉት ዩኒቨርሲቲ ነው። ነገር ግን በምግባሩና በተግባሩ እየሄደ ነው። እሰየው ያልን ነው።
ቦንጋ ዩኒቨርሲቲ ከጥናትና ምርምር ስራዎች በተጓዳኝ የልምድ ልውውጥ ቅመራን ከሀገር ውስጥ ባለፈ በውጭ ሀገራት ከሚገኙ ዩኒቨርሲቲዎች ጋር በማድረግ በብራዚል ከሚገኘው ዩኒቨርሲቲ ሀ ተብሎ የተጀመረው የልምድ ልውውጥ አሁን ላይ ከበርካታ ዩኒቨርሲቲዎች ጋር የመግባቢያ ስምምነት በመፈራረም አብሮ ለመስራት ወደሚያስችለው ምዕራፍ ተሸጋግሯል።
ወደ መመስረቻው አካባቢ ነው ትዝ ይለኛል። በመጀመሪያ ከብራዚል ካለው ዩኒቨርሲቲ ጋር ግንኙነት ተፈጠረው። ከዛ በኋላ አሜሪካን ካሉ ዩኒቨርሲቲዎች ጋራ፣ ከዛ እንግሊዝ ሀገር ካለው ዩኒቨርሲቲ ጋራ፣ ከዛ አሁን በቅርቡ ወደ ራሽያ ተኪዶ እነዚህ ሁሉ area መርጠው ከዩኒቨርሲቲ ጋራ ለመስራት ቃል ገብተዋል። MOU ሁሉ ተፈራርሟል። ወደ ሰባት ስምንት ዩኒቨርሲቲዎች ጋራ ዩኒቨርሲቲ ፕሬዚደንት MOU ተፈራርሟል። እውነት ነው። በሄደበት ይህን ዩኒቨርሲቲ promote ለማድረግ ዶክተር ጴጥሮስ የሰራቸው ስራዎች ብዙ ናቸው።
በየዓመቱ የምርምር ጉባኤ በማሰናዳት የሚታወቀው ቦንጋ ዩኒቨርሲቲ አራተኛውን ሀገር አቀፍ የምርምር ኮንፈረንስ ምርምር ለዘላቂ ኑሮ በሚል መሪ ሐሳብ አካሂዷል።
እንዴት ጥረቶቻችን እንዴት continuity ይኖራቸው፣ የትኛውም ጥረት የመንግስት ሁሉ በ research ውጤቶች ላይ የተመሰረተ መሆን አለበት። Quality የሆነ products ለመፍጠር የሀገሪቱን resource በጣም በተሻለ እና more efficient and effective በሆነ መንገድ ለመጠቀም የሚያስችለን እያንዳንዱ በ research ውጤት ላይ ተመስርቶ የሚሰራ ከሆነ አንደኛ አገሪቱ ያላትን natural resources እጅግ በጣም ጠቃሚ በሆነ መንገድ፣ economical በሆነ መንገድ for better outcomes መጠቀም ይቻላል የሚል ነው።
የምርምር ጉባኤው የምርምር ግኝቶች ማህበረሰቡን ከመጥቀም ባለፈ የሀገሪቱን ሁለንተናዊ ለውጥ በዘላቂነት በማስቀጠል የቀጣዩን ትውልድ ሕይወት የተሻለ ለማድረግ በማሰብ መዘጋጀቱን የቦንጋ ዩኒቨርሲቲ ፕሬዝዳንት ዶክተር ጴጥሮስ ወልደ ጊዮርጊስ በዚህ ወቅት አንስተዋል። በምርምር ጉባኤው ማጠቃለያ ቦንጋ ዩኒቨርሲቲ ከሩሲያ ሳይንስ አካዳሚ፣ ከአርጀንቲና ግሩፕና ከኢትዮጵያ ቴክኖሎጂ ባለስልጣን ጋር በጋራ ለመስራት የሚያስችለውን የመግባቢያ ስምምነት በፕሬዝዳንቱ አማካኝነት ተፈራርሟል። ምርምር ትኩረቱን በወቅታዊ አንገብጋቢ ችግሮች ላይ ማድረግ ይጠበቅበታል። ከዚህ አንጻር ቦንጋ ዩኒቨርሲቲ ከሀገራዊ ስትራቴጂክ እቅድ ጋር ሳይቀር የተጣጣሙና ለአካባቢው አርሶና አርብቶ አደር ማህበረሰብ ምርትና ምርታማነትን ማጎልበት እንዲሁም የማህበረሰብ ችግርን በዘላቂነት መፍታት ላይ ትኩረት ያደረጉ የምርምር ስራዎች እየሰራ ይገኛል።
በአንድ በኩል ትምህርት ያስተምራሉ። Relatively የተሻለ ወይም ጥራት ያለው ትምህርት ለማስተማር የሚያደርጉትንም ጥረት አይተናል። በሌላ በኩል ደግሞ በተግባር የተደገፈና በተማሪዎች ብቻ ያልተገደበ፣ ከተማሪዎችም አልፎ የአካባቢው ማህበረሰብን ተጠቃሚ የሚያደርግ ስራ እየሰሩ ስለሆነ ከሀገራዊ ስትራቴጂክ እቅድ ጋርም የሚስማማ እና ለሀገር ልማት ትልቅ ሚና ያለውን ስራ እየሰሩ እንደሆነ ይረዳለሁ ማለት ነው።
ለአእምሮ እርካታ challenging የሆኑ ርዕሶችን ይዞ research መስራት ያለ ነው፣ ይኖራል። እኛ ግን አሁን በተጨባጭ ሁኔታ ወቅታዊ ችግሮች የሚባሉ በአንደኛ ደረጃ የኑሮ ውድነት፣ ሌላ ምንም አይደለም ትርጉሙ እኮ። በአንድ በኩል በተለይ የምግብ አቅርቦት supply ማነስ እንዳለን አንድ እናያለን። ሁለተኛው ደግሞ ከአስተሳሰብ ጋር ተያይዞ በማይሆን፣ ለእኛ በማይጠቅም፣ ምንም ነገር ጠብ በማያደርግ፣ እንዲያውም ያለንን በሚያጠፋ ጉዳይ ላይ dwell አድርገው በሀገራችን በተለያዩ corner ኦች እርስ በርስ የምንፋተገውና ግጭት እየበዛ ያለውን ይሄ የሁላችን የዜጎች ኃላፊነት እንደመሆኑ መንግስት ላይ ብቻ የምንጥለው ሳይሆን እንደውም በበለጠ የምንሰራው እኛ ዜጎች ስለሆነ research ኦቻችን እነዚህና መሰል ችግሮችን በሚፈታ መልኩ፣ ትውልድን ቀርጾ ለማውጣት በሚያስችል መልኩ research ኦቻችንን ትኩረት ሰጥተን ፈጠን ባለ ሁኔታ፣ ደረጃውን በጠበቀ ሁኔታ፣ እውነታ ላይ የተመሰረተ የ research ውጤት እያወጣን ሀገራችንን ከዚያ አዘቅት ለማውጣት እንተባበር፣ እንስራ የሚል ይችን አጋጣሚ አግኝቼ ለማስተላለፍ ነው የምፈልገው።
የመንግስት አካላትም መጥቶ ካዩት በኋላ አሀ ይሄ ነገር ሌሎችም እኮ መተግበር ያለባቸው ጥሩ ነገሮች እዚህ የተሰሩ ስለሆነ ተማሪውም አስተማሪውም እየተማረ ያለው ነገር ወደ ተግባር በምርምር ላይ ተመስርቶ ወደ ተግባር መለወጥ የሚችልበት ሁኔታ ተፈጥሯል የሚል ነገር እንትን ያለው እኛም witness ያደረግነው ይሄንን ነው። ስለዚህ ይሄ ነገር መደገፍ አለበት ብለን እናምናለን። ወደፊት መግፋት አለበት ብለን እናምናለን። አሁን ወደ አራት አምስት ወረዳዎች ላይ የ research ማዕከሎችን ዩኒቨርሲቲው መስርተዋል። እነዚህ አይነት የ research ማዕከሎች በየወረዳዎቹ እንዲኖሩ እንፈልጋለን። በዚህ ክልል አካባቢ እንግዲህ ይሄ federal institution ነው፣ እርግጥ ነው። ነገር ግን የትኛውም ዩኒቨርሲቲ ሲመሰረት በአጠቃላይ ባለበት ማህበረሰብ አካባቢ ሰርቶ የአካባቢውን ማህበረሰብ ህይወት ለመለወጥ መሞከር መትጋት አለበት ነው የሚለው። በዚህ ረገድ ቦንጋ ዩኒቨርሲቲ የሄደው miles እጅግ በጣም አስደማሚ ነው በዚህ በአጭር ጊዜ ውስጥ።
በሕይወት ዑደት ውስጥ መወለድና ማደግ እንዳለ ሁሉ ዕድሜ ሲገፋ አለሁ ባይ ደጋፊ ያሻል። በተለይ የኢኮኖሚ አቅም ዝቅተኛ በሚሆንበት ጊዜ በዕድሜ የገፉ እናቶችና አባቶች ከጎናቸው የሚቆምና የሚደግፋቸው ወገን ይሻሉ። ቦንጋ ዩኒቨርሲቲ በስፋት እያከናወናቸው ከሚገኙ ተግባራት የማህበረሰብ አቀፍ አገልግሎት አንዱ ነው። ይህ አገልግሎትም ዩኒቨርሲቲው በአርአያነት እያከናወናቸው ከሚገኙ ስራዎች አንዱ ነው። የዛሬ 5 ዓመት በዩኒቨርሲቲው ፕሬዝዳንት አነሳሽነት ከወር ደመወዝ በመቀነስ ደጋፊ ያጡና አቅመ ደካማ የሆኑ እናቶችንና አባቶችን ለዕለት ቀለባቸው የሚሆን ድጋፍ በመስጠት ነው የጀመረው ይህ ሰናይ ተግባር።
እንግዲህ በአገኘነው አጋጣሚ ገጠር ውስጥም እንዞራለን፣ ከተማ ውስጥም እንዞራለን። አንዳንድ ሰዎችን ስናይ አኗኗራቸው፣ ቤታቸው ምናምን ልብን የሚሰብር ሆኖ ነው ያገኘነው። So ምን እናድርግ? እኛ በቀን ሶስቴ እንበላለን።
There should be humanity፣ ማሳየት የሚገባን ሰብአዊነት መኖር መቻል አለበት። መጀመሪያ ላይ እኔ 3% ከደሞዜ እቆርጣለሁ ብዬ የዛሬ 5 ዓመት አካባቢ ለ staff ኦቼ declare አደረግኩ። ከዚያ በኋላ ምክትሎች በወቅቱ 2 2% ቆረጡ፣ staff ኦች 1 1% ቆረጡና የተወሰኑ አረጋውያንን መደገፍ ጀመርን ማለት ነው። ይሄ ዛሬ 5 ዓመት አካባቢ ያለውን ታሪክ ነው የምነግርህ። ዞረን ደግሞ ምን ማድረግ ጀመርን? ቤት በጣም የወደቀ፣ ዝናብ የሚያፈስባቸው እነዚህን አየንና መስራት ጀመርን። ወደ 25 ቤት ሰራንላቸው። በጣም የሚገርም ነገር በወር አንዳንድ ሺህ ብር ለተወሰኑት እንሰጣለን። በጣም የወደቀ ቤታቸውን የዞርን እንሰራለን። ከዚያም ሲያልፍ የሚገርምህ ነገር መስራት እየቻሉ የስራ በር የተዘጋባቸውን ለየናቸውና ወንድና ሴት ወንድና ሴት በግ ገዝተን እንደ revolving fund የቦንጋ ከተማ ካንቲባውን አምጥተን አስፈርመን ይሄ ንብረት ቢጠፋ ወይ የመንግስት ንብረት ነው ተብሎ ዝም ብሎ ቢሸጡ አልባሌ ቦታ ላይ ቢወድቅ ተጠያቂው አንተ ነህ ብለን ወንድና ሴት ያጣመርን ማርባት ለሚችሉና ለሚቀየሩ as part of community service risk ወስደን ሰጠናቸው። ከዚያ በኋላ የርህራሄ ልባችንም እየሰፋ በእውነት የተቸገሩ ድጋፍ ያጡ ወገኖቻችን ቁጥራቸውንም ዞረን እያገኘን መጀመሪያ ላይ 20 ከምንደግፈው ወደ 50 አሳደግን ማለት ነው።
አረጋውያንን ወይ ደግሞ አቅመ ደካሞችን ለመደገፍ ብሎ ከደሞዛቸው ጭምር በመቀነስ የገነቡት ይሄ leading by example የምንለው እኮ ነው። አገልጋይ መሪ መሆን ማለት ነው። በምሳሌ መምራትን ነው እንጂ ሁሉንም ኢትዮጵያ ውስጥ ያሉትን አቅመ ደካሞችን እነሱ መደገፍ አይችሉም። ነገር ግን ከዚህ የሚመረቀው ተማሪ በሁሉም አካባቢ ስለሚሄድ በሚሄዱበት አካባቢ በሚሰሩበት ዘመናቸው ይህንን መልካም ተሞክሮ ይዞ ቢሄዱ ኢትዮጵያ በዚህ ሁኔታ ትቀየራለች ማለት። እንደዚህ አይነት ዩኒቨርሲቲ ደግሞ እውነት ለመናገር ድጋፍ ያስፈልጋል ብዬ ነው የማምነው። ድጋፉ ሞራል ድጋፍ ሊሆን ይችላል። እንዲሁም ደግሞ በበጀት ድጋፍ ሊሆን ይችላል። በተለያዩ ሁኔታዎች እዚህ አካባቢ ያሉት የክልሉ መሪዎች፣ በተለይ የዞኑ መሪዎች፣ እዚህ አካባቢ ያሉ ወረዳዎች፣ የሀገር ሽማግሌዎች መደገፍ አለባቸው። የፌዴራሉ መንግስትም ደግሞ በልዩ ሁኔታ ሊደግፈው ይገባል ብዬ ነው የምለው። ምክንያቱም የሚሰሯቸው ስራዎች ለሀገር ትልቅ ጥቅም ያለው ስራ ስለ
Community services ላይ እውነት ለመናገር የምርምር ስራዎችም በየቦታ ሄዶ የመስራት፣ እንደዚህ አይነት አዳዲስ traditional medicines ለይቶ እነዚህን እንዲበለጽጉ የማስቻል ጉዳይ፣ ቡና፣ ፍራፍሬ፣ ቆጮ፣ እንሰት ሁሉ መትከል ብቻ አይደለም። እጅግ በጣም ከዚህ በፊት በሀገራቸው ላይ contributor ሆነው እንደ ሰራተኛ በተለያየ አቅም ላይ ተመስርተው ለሀገራቸው contribute ያደረጉ፣ አስተዋጽኦ ያቀረቡ ሰዎች ዛሬ አቅመ ደካማ ሆነው መሄጃ ባጡበት ቦታ ላይ ይሄ ዩኒቨርሲቲ አመራሩና አጠቃላይ ዩኒቨርሲቲ ሰራተኛ ከኪሱ የራሱን ደሞዝ የቆረጠ አቅመ ደካማ የሆኑትን አረጋውያን በራሱ ደሞዝ ከፍሎ ያኖራቸዋል። ይሄ በጣም remarkable የሆነ የ community service ውጤት ነው። በጣም አስደማሚ ነው። እኔ እንግዲህ ዩኒቨርሲቲ ውስጥ ወደ 27 ዓመት ቆይቻለሁ። እንደዚህ አይነት ብዙ ቦታ ላይ አረጋውያንን ለመርዳት ተብሎ ጥረቶች እንዳሉም እሰማለሁ፣ አውቃለሁ። ነገር ግን በዩኒቨርሲቲ በ higher education ታሪክ ውስጥ ዩኒቨርሲቲው የራሱን staff አስተባብሮ፣ ራሱ አመራሩ ከኪሱ የራሱን ደሞዝ ቆርጦ አረጋውያንን ያሰባሰበበት፣ ያኖረበት፣ የመገበበት፣ ቤቶቻቸውን እየጠገነ የሚያኖርበት በዚህ መልክ የሆነ ነገር እኔ higher education ውስጥ አልሰማሁም።
ለአረጋውያንና አቅመ ደካሞች የዕለት ጉርስ የሚሆን ድጋፍ በመስጠትና ያዘመሙ ቤቶችን በማደስ የተጀመረው ሰናይ ተግባር ዛሬ ላይ ዘላቂ መጠለያ እንዲኖራቸው ወደ ማስቻል ደረጃ አድጓል።
እንግዲህ አሁን ኑሮ እየከበደ ሲሄድ አሁን የምንሰጣት አንዳንድ ሺህ ብር ምንድን ነው የምታደርግላቸው? ለምን የጋራ ኮንዶሚኒየም ግቢ ውስጥ ሰርተን ጤንነታቸውንም እየተከታተልን ምግብም እያበላናቸው ከታመሙም እያሳከምናቸው ከሞቱም እየቀበርናቸው ለምን ይህንን ኃላፊነት አንወጣም አልንና ቅድም በተባለው ቀን መጋቢት ወር የካቲት ላይ አምጥተን እዚህ ላይ የመሰረት ድንጋይ ጣልን ማለት ነው። ያኔ መሰረት ድንጋይ ከጣልን በኋላ በሚገርም መልኩ አሁን ይሄ በምታየው ደረጃ ይሄ ቤት በዚህ አይነት ሁኔታ ተሰርቶ 104፣ 52 እናትና 52 አባትን ማስተናገድ የሚችል፣ መመገቢያ አዳራሽ ያለው፣ መዝናኛ ቦታ ያለው፣ ፀሐይ የሚሞቁበት ቦታ ያለው፣ ክሊኒክ ያለው፣ ትንሽ ደግሞ መስራት የሚችሉም ከሆነ እንደውም የሆነ ዲዛይን ያደረግንላቸው ነገር አለ። ለምሳሌ ጥጥ መፍተል ይችላሉ። ወይኔ በልጅነቴ በወጣትነቴ ይሄን የሰራው ሴትዮ እንዴት ቁጭ ብዬ የሰው እጅ አያለው እንዳይሉ እንደው የባለቤትነትም ነገር እንዲሰማቸው አንድ ዲዛይን ያደረገው ነገር አለ። አንዳንድ ዶሮ ገዝተን እንዲከታተሉ የሆነ ዳስ ሰርተን በዚያ ልክ ወደዚህ ስራ እንዲገቡ ማድረግ የሚያስችል ስራ መስራት የምንችለውን መሰረት ይኸው እዚህ ጥለን በዚህ አይነት ሁኔታ በዛሬው ቀን ለማስመረቅ በቅተናል።
በዶክተር ጴጥሮስ አነሳሽነት ለአረጋውያን ብዙ አገልግሎት ሰጥቶ እንዳይረሱ ከማድረግ አንጻር በግቢ ደረጃ ደሞዛቸውን አዋጥቶ እነዚህ ሰዎች ደሞዝ አግኝቶ እንዲተዳደሩ፣ የዕለት ጉርሳቸውን እንዲሸፍኑ እያደረጉ የቆዩበትና ከዛ ተነስቶ ደግሞ የመኖሪያቸው የሚያድሩበት ቦታ እንደሚያስፈልግ ዶክተር ጴጥሮስ ቦንጋ ዩኒቨርሲቲ ፕሬዝዳንት ሀሳቡን አቅርቦ ይህ ነገር ደግሞ እኛ ካለን ሙያ አንጻርም ድጋፍ እንድንሰጥ፣ እንደ ኮንትራክተር ደግሞ እኛም ድጋፍ ማድረግ እንዳለብን ወደ 17 18 ኮንትራክተሮች አሉ፣ ተቋራጮች። ይህን አስተባብረን ግቢ ውስጥ ደግሞ በእነሱ ስር ያሉ የፕሮጀክት ጽህፈት ቤት አለ። ከአማካሪም እንደዚሁ ከኮንትራክተርም እኔ በተወክዬ በዲዛይን ደረጃ ዲዛይን መሰራት እንዳለበት፣ ይሄ ዲዛይን ከተሰራ በኋላ immediate action ውስጥ መግባት እንዳለብን፣ ሰዎቹ መኖር እንዳለባቸው፣ ይህን በአፋጣኝ መጨረስ እንዳለብን አደራ ነገር ነው የተሰጠ።
የአረጋውያን እንክብካቤ ማዕከሉ በቋሚነት አረጋውያንን ለመደገፍ ሰብአዊ ክብራቸው ተጠብቆ ቀሪ ዘመናቸውን በተሻለ ሁኔታ እንዲኖሩ ለማድረግ በማሰብ የተቋቋመ ሲሆን ግንባታውን ለመጀመር የአየር ሁኔታ ትንበያን ጨምሮ የአካባቢው ወጣ ገባነት አዳጋች አድርጎት ቆይቷል።
ከተጀመረ እንደሚያልቅ እርግጠኞች ነበር፣ ግን መጀመሩ በጣም ከባድ ነበርና አንደኛ ይሄ እንትን አያስገባም፣ ለመቀየስም አስቸጋሪ ነው። ይሄን አሁን ቆርጠን ካልጀመርን ብለን በራሳችን የቅየሳ መሳሪያዎችን፣ የሚቀይሱ ሰዎችን እና ለቅየሳ የሚሆኑ እንጨቶችን ሁሉ ጭነን አሸዋም ጠጠርም በቃ ይዘን ገባን። ከገባን በኋላ አሁንም ክረምት መስራት አስቸጋሪ በመሆኑ ይሄ ፊት ለፊት የሚታየው መንገድ በራሳችን ሎደር አመተን በኳሪ ካለበት በቅርበት አመተን ይህን እንትን ብለን በራሳችን ማለት ነው። ከዛ በኋላ coordination ላይ የሆነ የሚታይ ነገር ከሰራም በኋላ ወደ ማስተባበሩ ሄደን pledge የተደረገም ከኮንትራክተር የተወሰነ ገንዘብ ነበረ። እነሱም እንዲገቡ አድርገን ስራውን ወደ መሬት ላይ ቀጣይ ክረምት ከመምጣቱ በፊት መጨረስ አለብን ብለን በጀመርነው መሰረት ነው ለዛሬ ያበቃ ነው።
አንደኛ ያለውን ሰማያዊ በረከት ልነግርህ አልችልም። ለምሳሌ እንዲያውም በዚህ አጋጣሚ የምነግርህ ነገር በዚህ ሳምንት በጣም ከፍተኛ ክብደት ያለው ዝናብ እንደሚዘንብ፣ ደቡብ ምዕራብ ላይ አስደንጋጭ የሆነ የዝናብ መጠን ያለው ዝናብ ስለሚፈስ ቅድመ ጥንቃቄ እንዲደረግ በሚዲያ መልእክት ተላልፎ ነበር። ያንን እነዚህ ስራዎች ወደ 20% የሚሆኑ አልተሰሩም ነበር። እግዚአብሔር ሆይ ይሄንን ስራ የምንሰራው ለአረጋውያን ማሳረፊያ ነው። አሁን የሚዲያው ትንበያ በጣም አስደንግጦናል። ስራችን አላለቀም። ስለዚህ አየሩን ሁኔታ መቆጣጠርም ትችላለህ። የትኛውም ነገር በቁጥጥር ስር ነውና እባክህ አየሩን ያዝልን ብለን አሁን ዛሬ ያ ሁሉ ትንበያ ሳይሳካ ቀርቶ በዚህ አይነት በደመቀ ሁኔታ ስራዎቻችንም ሳይስተጓጎሉ እግዚአብሔር ደግፎን እግዚአብሔር ተለምኖን ይሄንን ስራ በዚህ አይነት ሁኔታ ለማስመረቅ በቅተናል። አይታል እናቶችን እነዚያ ሜዳ የወደቁ የነበሩ ናቸው። ልብስ እናሰፋላቸዋለን። በአመት 3 ጊዜ ልብስ አላቸው። የጥራት ደረጃውን እሱ ያን ያህል በጣም በተጋነነ መልኩ ላይሆን ይችላል። Something is better than nothing። እንጎበኛቸዋለን። በጣም ልባቸው ቀና ይላል። በየቤት ሄደን ስንጎበኝ በእውነት ነው የምነግርህ። አሁን እዚህ አምጥተን እኔ በቀን ሎጃችንም እዚህ ስላለ በቀን አንዴ መምጣት ለእኔ አይከብድም። ይሄ የመምህራን መኖሪያ ነው። ይሄ ሲያልቅ መምህራኖችም እዚህ አሉ። እዛ ጋር ሆቴል አለ። ይሄ ሎጅ ነው። የመጡት እንግዶቻችን መጥተው እዚህ እንዲያዩዋቸው፣ በእነሱ ተመርቀው እንዲሄዱ፣ በሚችሉት አቅም ደግሞ እንዲያገለግሏቸው የማድረግን ስራ ለመስራት strategically የተመረጠ ቦታ ነው ይሄ።
ይሄ ፕሮጀክት በአጠቃላይ ወደ 48 ሚሊዮን ምናምን ያሰብነው እንትን ከተለያዩ እንትኖች በወሰድነው መሰረት አሁን ወደ 32.5 ምናምን ጨርሰን ነው አሁን ወደዚህ ደረጃ ያደረስነው። እንደታየው ዩኒቨርሲቲውም በወሰደው initiative መሰረት አሁን መኝታዎቻቸውን ሁሉ አዘጋጅቶ ላይ የምታዩት መኝታ፣ ከዛ ፍራሾች ይመጣሉ። እዚህ ጋር አሁን 98% ያለቁ እንትኖች አልቆ ቁልፎችን ይዞ ሰዎች እንትን fair በሆነ እንትን መግባት ያለባቸውን እየለዩ የሚያስገቡበት ሁኔታ ላይ ስንመጣ ወደ 102 አባወራ የሚችል እንትን ነው class ኦች ናቸው ያሉት። እነዚህ እንትን ሲሉ እነዚህ አባወራዎች በኋላም ከገቡ በኋላ ወደ መታመም ይኖራል። ለምሳሌ ከመታመም አንጻር የሚታመሙ አይነት ከሆነ እዚህ ጋር ክሊኒክ ባለሙያዎች ተመድቦ የሚታከሙበት፣ የሚተኙበት ከዛ በቅርበት ነው ሁሉም ነገር የሚሆነው። ቢያማቸው እዚህ ጋር፣ ከዚህ ደግሞ በላይ የሆነ ነገር ካለ ወደ ሕክምና የሚሄዱበት ሁኔታዎች እንዲኖሩ ተደርጎ እያንዳንዱ እንትን መታጠቢያ ያለበት፣ ሽንት ቤት ያለበት፣ ዘመናዊ የሆነ ቤት እንዲሆን ተደርጎ በዚህ ደረጃ ላይ የደረሰበት ሁኔታ ነው ያለው።
ማዕከሉ ከዩኒቨርሲቲው ማህበረሰብ ወርሃዊ ድጋፍ ባሻገር በሀገር ውስጥና ከሀገር ውጭ ከሚኖሩ የአካባቢው ተወላጆች፣ ከበጎ ፈቃደኛ የዩኒቨርሲቲው ኮንትራክተሮችና አማካሪዎች እንዲሁም ቅን ልቦና ካላቸው ከውጭ ሀገር ዜጎችና ከአካባቢው ውጭ ካሉ መንግስታዊና መንግስታዊ ካልሆኑ ድርጅቶች በተሰበሰበ ገንዘብ እውን ሊሆን ችሏል።
እዚህ ያየነው ነገር ቢኖር ከተባበርን እና በጋራ ከሰራን ማንወጣው ነገር እንደሌለ ነው ያየነው። በተለይ ዩኒቨርሲቲ የሀሳቡ ባለቤት ስለሆነ በየጊዜው ይሄ ነገር እንዲያልቅ ከማድረግ አንጻር የፕሬዝዳንቱ ክትትል እጅግ የምንማርበት ሆኖ ነው ያገኘነው።
በማዕከሉ አካል ጉዳተኞችን ጨምሮ አቅመ ደካሞችና ደጋፊ የሌላቸው የማህበረሰብ ክፍሎች ከጊዜያዊ ድጋፍ ተላቀው የራሳቸው ዘላቂ መጦሪያ ማዕከል በማግኘታቸው ደስታቸው እንባ ባዘሉ ቃላቶች የታጀበ ሆኗል።
ልጅቷን ጥዬ መጣሁ። ከዛም በኋላ በቃ እንደዚህ አሁን አግኝተሻል፣ እንደዚህ ተሰርቷል ሲባል እውነትም አልመሰለኝም፣ እውነትም አልመሰለኝም። እግዚአብሔር ለእኔ ያለም አልመሰለኝም። መጀመሪያ ቤት ሲኖር ዝም ብዬ ነው ያለሁት። እግዚአብሔርም ጠልቶኛል፣ ሰውም ጠልቶኛል ብዬ ነው ያለሁት የነበረ። እንደዚህ አገኛለሁ ብዬ አላሰብኩም።
የሚል ሰው የሌለበት ቦታ ነው ያለው አለው አይዞ የሚል ሰው የሌለበት ቦታ ያለው እኔን አሁን ከጫካ አውጥቶ ብርሃን ውስጥ ለማስቀመጥ አስቧል። ልጄ አንድ በኩል አባቴ፣ እናቴ፣ ወንድሜ እግዚአብሔር ወልዶ የሰጠ፣ ኢየሱስ ክርስቶስ ፈጥሮ የሰጠ፣ ኢየሱስ ክርስቶስ ከድንግል ማርያም ተፈጥሮ ተወልዷል። እንደሱ ከኢየሱስ የተወለደ፣ ከእግዚአብሔር የተወለደ፣ የማይጠላ፣ የማይሰለች፣ አበልቻለሁ፣ አርጃለሁ፣ አንድ በዓል አሳልፌያለሁ ብሎ አንድ በዓል የማሳልፍ፣ አንድ ወር ሰጥቻለሁ ብሎ አንድ ወር የማሳልፍ፣ አንድ ወር አለብሳለሁ ብሎ አንድ ወር የማሳልፍ አባታችን የቦንጋ ዩኒቨርሲቲ ዶክተር ጴጥሮስ ወልደ ጊዮርጊስ አባቴ ነው። በቃ ከጨለማ ሊያወጣ ብሏል። ከጨለማ አሁን ብርሃን አውጥቷል።
አሁን የሚሰራ ስራው ሳር ብቻ ነው። ሳሯን አጭዳለሁ። በ3 ቀን ይሸጣል፣ 4 ቀን ይሸጣል። በዛ ነው የሚኖረው። አምስት ቤተሰቡ አምስት ሶስት ልጅ አለ። ያ እነሱን ከማንም ቤት አዙሬ እናቷም አለች፣ ህፃኑ ሶስቱም አለ። አንዱ ድርጅት ነው የሚያስተምረው። እግዚአብሔር ይመስገን ድርጅት ያስተምራል፣ ልብስ ይሰጣል፣ ሁሉም ነገር እየሰጠ አሁንም እየተማረ ነው። አሁን ቤት ነው እኛ መሸገር ከሸገረን በቃ አይዞ አለ አሉ ዩኒቨርሲቲ ቤት ሰርተናል እዘጋጅ ነው ሲል ሲሰማ ገና ዛሬ ይሄ ምረቃ ነው ያለው። አሁንም እዛ ላይ ወይ እንሄዳለን ወይ አሳሉ አላይም መረቆናል። በዚህ መጥተናል።
ሰላም ይሁን። ዩኒቨርሲቲ ከመጣ የእኛ ችግር ምንም የለም። ተበድረን ይበላን ያቺ ሳንቲም ሲወጣ ድረስ መጨረሻ ልጅ አንዳንድ ሺህ ነው በወር ወር የሰጡ። ይኸው ልብስ ሱሪ አለ ቤት ውስጥ ሳጥብ ትላንት ማታ ሰምቼ ነው አውጥቼ እየመጣሁት። አዲስ ነው። ይህን ያለበሱ እነሱ ነው። ዘመድ አይሰጥም፣ ማንም አይሰጥም። ሁሉ ድጋፍ የኛን ቦንጋ ውስጥ መርጦ መርጦ በቃ ቀበሌም ጎትቶ ይሰጣል። እነሱ በቃ እስከ ዛሬ ሶስተኛ አመት ይሆናል ይሄ ነገር የኛ የቀበሌው በወር ወር የሰጠው።
ለእኔ ትልቅ ሀብት ነው አገኘው ማለት፣ ሀብታም ሆንኩ ማለት፣ ከነሱ እኩል ሆንኩ ማለት ነው።
አሁን ከጨለማ እኔን ሊያወጣ ይኸው ብርሃን ላይ አወጣ። የሰው ቤት የለመንኩ ለማን ነበርኩ። በየቤተ ክርስቲያን በየየትም ቦታ ሄጄ ታሪኩን አነባለሁ። ታሪኩን አነባለሁ። በዚህ አይቀርም። እኔ በዚህ በራሴ በኩል በዚህ አልቀርም። እንደኔ የተጨናነቀ የለም። እንደኔ የሰው ኦና የለመነ የለም። እንደኔ ቡቱቶን ምንሆን ለቅሞ በማዳበሪያ ተሸክሞ እብድ እንደሚሸክም ተሸክሞ የሰው ቤት የዞረ ሰው የለም። የሰው ጫካ የመንጠርኩ እዛ ጎፕራ ያለ ነይ ውጪ ሊሸጥ ነው፣ ነይ ውጪ በክራይ ተቸግሬያለሁ ሊገባ ነው። አስተካክዬ ምን ብዬ በዚች አቅሜ እንደዚህ ያለ ተዋርጄ ነበረ። ከውርደቴ አወጣ ዶክተር ጴጥሮስ ወልደ ጊዮርጊስ አባቴ።
ቦንጋ ዩኒቨርሲቲ በደቡብ ምዕራብ ኢትዮጵያ ክልል በሚገኙ ዞኖች ውስጥ ያሉ ትምህርት ቤቶችንም አልዘነጋም። ቴክኖሎጂን ከማጋራት ጀምሮ ለመማር ማስተማር ተግባር መሳለጥ የሚያግዙ የትምህርት ቁሳቁሶችን እስከ መደገፍ የደረሱ ተግባራትን በማከናወን አርአያ መሆን ችሏል።
ከፋ ዞን ውስጥ በተደጋጋሚ ተናግሬያለሁ። ወደ 42 ትምህርት ቤቶችን ለእያንዳንዳቸው 25 25 ኮምፒውተር፣ በውስጡ የ civics መጽሐፍ ከ9 እስከ 12 ያለ፣ የፊዚክስ፣ የኬሚስትሪ፣ የባዮሎጂ፣ የ history መጽሐፍ upload የተደረገበትን ካማራ Education ከተባለ መሰረቱን አየርላንድ ካደረገ NGO ጋር ተነጋግረን ይሄን ገዝተን ቅድም ላልኩት ትምህርት ቤቶች አሰራጭተናል። በዚህ አጋጣሚ parallelly የመጽሐፍን እጥረት በየትምህርት ቤቶቹ ቀርፈናል ማለት ነው። ከዚያ በኋላ ወደ እኛ ግቢ መጣንና የእኛን library digital አደረግን። 3 ኪሎ ሜትር radius ላይ ያለምንም internet connection ከ100,000 በላይ መጽሐፍት የተጫኑበትን system ስለዘረጋን ይሄንን ለምን ደግሞ ለምን high school ኦች ላይ አናረግም ብለን ከፋ ዞን ላይ 20 ትምህርት ቤቶች፣ 20 high school ኦች የሚገርም ነገር library ያቸው ዲጂታል ነው። በ800 ሜትር radius ላይ ያለምንም connection፣ መቼም ዘንድሮ ስልክ smart ስልክ የሌለው ተማሪ አለ ለማለት ይከብዳል፣ ውስን ካልሆኑ በስተቀር። እነዚያ ስልክ ለሌላቸው ትምህርት ቤት ላይ የሰጠነው 25 25 ኮምፒውተር አለ። እዚያ ጋር ሄደው ያለምንም connection ያንን መጽሐፍ እያወረዱ የሚያነቡበትን system ከፋ ላይ ለ20 ትምህርት ቤት ዘርግተናል። ዳውሮ ላይ ሶስት ትምህርት ቤት፣ ኮንታ ላይ ሶስት ትምህርት ቤት፣ ሸካ ላይ ሶስት ትምህርት ቤት፣ ቤንች ሸኮ ላይ አምስት ትምህርት ቤት፣ ምዕራብ ኦሞ ላይ አንድ ትምህርት ቤት። በዚህ አይነት ሁኔታ library ያቸውን አደራጅተናል። ለትምህርት ጥራት እጅግ ብዙ ዋጋ ከፍለናል።
በእኛ በኩል በሕዝብ ተወካዮች ምክር ቤት የእኛ ቋሚ ኮሚቴ አንዱ ዩኒቨርሲቲዎችን ይከታተላል። ምክንያቱም ትምህርት ሚኒስቴር ስር ያሉት ዩኒቨርሲቲዎችን በዛም በተቻለ መጠን እኛ መደገፍ ባለብን ሁሉ ለመደገፍና የተሻለ ስራ እንዲሰሩ ከጎናቸው እንደሆንን መግለጽ እፈልጋለሁ። አመሰግናለሁ።
በመማር ማስተማር፣ ችግር ፈቺ በሆኑና በተግባር በተደገፉ የምርምር ስርጸት ስራዎች እንዲሁም የማህበረሰብ አቀፍ አገልግሎት ተግባራት ቦንጋ ዩኒቨርሲቲ አስመስጋኝ ስራዎችን አከናውኗል። ይህ ጥረት ግን መንግስትን ጨምሮ ሁሉም የሚመለከታቸው አካላት ሊደግፉት ይገባል።